ማለትም ለጋዜጠኞች መብት ጥበቃ የቆመው ድርጅት ሲፒጄ ኢትዮጵያ ዘኢኮኖሚስት ዘጋቢን ከሀገሯ ማባረሯን በጥብቅ አወገዘ። የዘኢኮኖሚስት መጽሔት ዘጋቢ ቶም ጋርድነር የተባረረው የኢትዮጵያ መገናኛ ብዙኃን ባለስልጣን ባለፈው አርብ ግንቦት 5 ቀን 2014 ዓ.ም የጋዜጠኛውን ፈቃድ መሰረዙን ተከትሎ መሆኑን ሲፒጄ አስታውቋል። ጋርድነር የተባረረው የኢትዮጵያ ባለስልጣናት የኒውዮርክ ታይምስ ጋዜጠኛ ሲሞን ማርክን በተመሳሳይ ሁኔታ ካባረሩ ከአንድ ዓመት ገደማ በኋላና በእርስ በርስ ጦርነቱ ምክንያት በኢትዮጵያ የፕሬስ ነጻነት ሁኔታ እየተባባሰ በመጣበትና ባለስልጣናት በርካታ የፕሬስ አባላትን በዘፈቀደ በቁጥጥር ስር ካዋሉ በኋላ መሆኑን የሲፒጄ መግለጫ ያሳያል። የኢትዮጵያ መገናኛ ብዙኃን ባለስልጣን የጋዜጠኛ ጋርድነርን ፈቃድ ለመሰረዝ የወሰነው የሙያ ስነ ምግባርና የሀገሪቱን ሕግና መመሪያ በመጣሱ ነው ተብሏል። ከዚህ ቀደም ሲል ጋዜጠኛ ጋርድነር በትዊተር ገጽ ያጋራው ጽሑፍን በተመለከተ በመረጃ ያልተደገፈ በሚል ባለስልጣን መስሪያ ቤቱ ይፋዊ ማስጠንቀቂያ ሰጥቶት እንደነበርም ታውቋል። ዓለም አቀፍ ጋዜጠኞች ሲባረሩ፣ የአገር ውስጥ የፕሬስ አባላት የእስር ዛቻ ሲደርስባቸው የኢትዮጵያ ባለስልጣናት ጋዜጠኝነትን ወይም የሀሳብ ልዩነትን አይታገሱም የሚል ግልጽ መልእክት የሚሰጥ መሆኑን የሚያሳይ እርምጃ ነው ሲሉ የሲፒጄ የምስራቅ አፍሪቃ ተጠሪ ጉዳዩን አውግዘዋል። ጋዜጠኛ ቶም ጋርድነር ፈቃዱ መሰረዙን ተከትሎ በ48 ሰዓት ውስጥ ከኢትዮጵያ እንዲወጣ መታዘዙን ሲፒጄ ይፋ ባደረገው ዘገባ አስታውሷል። የኢትዮጵያ መንግስት በሀገሪቱ ውስጥ በተደረጉና በሚደረጉ ጦርነቶችና ግጭቶች የተጎዱ አካባቢዎችን መልሶ ለመገንባትና ለማገገም የሚረዳ 300 ሚሊዮን ዶላር ከዓለም ባንክ ሊበደር ነው። የኢትዮጵያ የገንዘብ ሚኒስቴር ትናንት ያወጣውን መግለጫ የጠቀሰው ሮይተርስ እንደዘገበው የብድር ስምምነቱን የሁለቱ ሀገሮች ባለስልጣናት ተፈራርመዋል። በመግለጫው መሰረት ገንዘቡ በጦርነትና ግጭት ከፍተኛ ጉዳት ለደረሰባቸው ለአማራ፣ ለአፋር፣ ለትግራይ፣ ለኦሮሚያና ለቤኒሻንጉል ጉሙዝ ክልሎች ይውላል። በአምስቱ ክልሎች የፈራረሱ የትምህርት፣ የጤና፣ የውሃ አገልግሎት መስጫ ተቋማት ይገነቡበታል። የጾታ ጥቃት የደረሰባቸው ወገኖች ይረዱበታል። ኢትዮጵያ ውስጥ ባለፉት 4 ዓመታት በየአካባቢው የሚደረጉ የጎሳና የፖለቲካ ግጭቶች በብዙ ሺህ የሚቆጠሩ ሰዎች ተገድለዋል። በሚሊዮን የሚቆጠር ሕዝብ ተፈናቅሏል፣ ተሰዷልም። በተለይ ባለፈው ጥቅምት 2013 ትግራይ ውስጥ የተጀመረው ጦርነት ከትግራይ አልፎ የአማራና የአፋር ክልሎችን አውድሟል። ተፋላሚ ኃይላት ካለፈው ታህሳስ ወዲህ ጋብ ያለውን ጦርነት ለመቀስቀስ እየተዘጋጁ ነው የሚለው ዘገባ ብዙዎችን እያሰጋም ነው። አድማጮች፣ በመከታተል ላይ ያላችሁት ከዶቸ ቨለ በቀጥታ የሚሰራጨውን የምሽቱን የዓለም ዋና ዋና ዜና ነው። በሶማሊያ የአሸባብ ጥቃት ስጋት እየጨመረ በመምጣቱ ዩናይትድ ስቴትስ ወታደሮቿን በሶማሊያ እያሰፈረች መሆኑ ተገለጸ። አንድ ከፍተኛ የአሜሪካ መንግስት ባለስልጣን ተወካይ እንደተናገሩት ይህ የሀገሪቱ እርምጃ በጎርጎሮሳውያኑ 2020 ዓ.ም. የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ በምስራቅ አፍሪቃ ሰፍረው የሚገኙ የአሜሪካ ወታደሮች ለቀው እንዲወጡ ያሉት ትዕዛዝን የሚሽር ነው ብለዋል። ዶናልድ ትራምፕ አሜሪካውያን ወታደሮችን ከምስራቅ አፍሪቃ ካስወጡ በኋላ በሶማሊያ የአሸባብ ኃይል ጥቃት ተጠናክሮ ቀጥሏል ተብሏል። በሶማሊያ ይሰፍራሉ የተባሉ የአሜሪካ ወታደሮች ቁጥር ግን ከ500 ያነሰ ነው ተብሏል። በዓለማችን በምግብ እጦት በዓመት ከ1 ሚሊዮን በላይ ህጻናት እንደሚሞቱ ተነገረ። የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ ዛሬ ይፋ ባደረገው መረጃ በአሁኑ ወቅት በዓለማችን ከ5 ዓመት በታች የሆኑ ወደ 45 ሚሊዮን ህጻናት በረሃብ እየተሰቃዩ ነው። የኮሮና ወረርሽኝ ከአየር ንብረት ጋር በተያያዘ በሚከሰቱ ቀውሶችና በተለያዩ ቦታዎች በሚታዩ የትጥቅ ትግልና የደህንነት ስጋት ምክንያት የምግብ ዋስትና እጦት በማስከተሉ የተጎጂ ህጻናት ቁጥር እንዲጨምር ምክንያት መሆኑን የዓለሙ የህጻናት መርጃ ድርጅት ዩኒሴፍ አስታውቋል። ይህ ዶቸ ቨለ ነው። ከዶቸ ቨለ ምሽቱን የዓለም ዋና ዋና ዜናዎች ለማብቃት ርዕሰ ዜናዎቹን በድጋሚ ያሰማለሁ። ለጋዜጠኞች መብት ጥበቃ የቆመው ድርጅት ሲፒጄ ኢትዮጵያ ዘ ኢኮኖሚስት ዘጋቢ ጋዜጠኛን ከአገሯ ማባረሯን በጥብቅ አወገዘ።
የአማራ ክልል ሰላምና ጸጥታ ቢሮ በክልሉ የጦር መሳሪያ ሳያስመዘግብ የተቀመጠ ማንኛውም ሰው ከዛሬ ጀምሮ ባሉት 4 ቀናት መሳሪያውን በተዘጋጁ የመመዝገቢያ ማዕከላት እንዲያስመዘግብ ጥሪ ቀርቧል። በሌላ በኩል በአማራ ክልል ከሚንቀሳቀሱ ታጣቂዎችና የፖለቲካ ፓርቲዎች ጋር ግንኙነት አላቸው ተብለው የተጠረጠሩ ሰዎች መታሰራቸው በሰፊው እየተነገረ ነው። አንዳንድ ምንጮች እንደሚሉት ከፍተኛ የጦር መኮንኖችና ምሁራን ሳይቀሩ ታስረዋል። ኢትዮጵያ መንግስት በሀገሪቱ ውስጥ በተደረጉና በሚደረጉ ጦርነቶችና ግጭቶች የተጎዱ አካባቢዎችን መልሶ ለመገንባት ለማገገም የሚረዳ 300 ሚሊዮን ዶላር ከዓለም ባንክ ሊበደር ነው። የብድር ስምምነቱን የሁለቱ ወገኖች ባለስልጣናት መፈራረማቸው ተነግሯል። ዜናው አበቃ።
ዜናውን አዜብ ታደሰ አሰማችን። ወደ ዜና መጽሔት ትንታኔ እንሻገር።
የዜና መጽሔት።
ኢትዮጵያ ባለፈው አንድ ዓመት ውስጣዊና ውጫዊ ፈተናዎች በርትተውባት ከፍተኛ የዲፕሎማሲ ግንኙነት ጫና ማስተናገዷን የውጭ ጉዳይ ሚኒስቴር ተናገረ። የዘርፉ ስራዎች በእጅጉ ፈተና የበዛባቸው ሆኖ መቀጠላቸው አይቀሬ መሆኑንም ምክትልና የውጭ ጉዳይ ሚኒስትር ደመቀ መኮንን ዛሬ ለሕዝብ ተወካዮች ምክር ቤት ተናግሯል። ኢትዮጵያ ከጎረቤት ሀገራትና በቀጠናው ስላላት ግንኙነት ማብራሪያም ሰጥቷል። ከቱርክ ጋር የተደረገው የወታደራዊ ማዕቀፍ ስምምነት እንዲሁም የ100 ሚሊዮን የቱርክ ሊሬ የወታደራዊ የገንዘብ ድጋፍ ትብብር ስምምነት መጽደቁም ተነግሯል። የአዲስ አበባ ወኪላችን ሰለሞን ሙጬ ዝርዝር ዘገባ ልኮልናል።
ሚኒስትሩ በተለያዩ ባሏቸው ፍላጎቶችና የዓለም የፖለቲካ አሰላለፍ ለውጦች ምክንያት የዲፕሎማሲ ስራዎች በእጅጉ ፈተና የበዛባቸው ሆኖ መቀጠላቸው እንደማይቀር በዘገባቸው ገልጸዋል።
ያለፈው አንድ ዓመት ውስጣዊና ውጫዊ ፈተናዎች የበረቱበት ዓመት ሲሆን ይህም ፈተና ለመሻገር ኢትዮጵያውያንና የኢትዮጵያ ወዳጆች ዲፕሎማሲያችንን በመደገፍ ከፍተኛ ርብርብ ያደረጉበት ዓመት ነው። አንድነታችን ካልጠበቀ፣ ኢኮኖሚያችን ካልጠነከረ፣ ሰላማችን ካልሰፈነ የቱንም ያህል ጥረት ቢደረግ የውስጥ ሁኔታችን በዲፕሎማሲው ላይ ጫና ማሳደሩ እሙን ነው። ውስጣዊ ችግራችን በዲፕሎማሲ ላይ ከፈጠረው ፈተና ባሻገር የኢትዮጵያን ሰላም፣ እድገትና ተጽዕኖ ፈጣሪነት የማይፈልጉ ኃይሎች ላነገቡት እኩይ ዓላማ ማስፈጸሚያ ይረዳቸው ዘንድ የሚያሳድሩት ተመጋጋቢ ጫናና የውጭ ጣልቃ ገብነት ተጠቃሽ ፈተናዎች ናቸው። እነዚህ አካላት በልዩ ልዩ ፍላጎቶች ሀገራችንን በዳይና ተጋፊ አድርጎ በመሳል ከዓለም አቀፍ ማህበረሰብ ለመነጠል ከፍተኛ ርብርብ አድርገውብናል። የዲፕሎማሲ ስራችን በእጅጉ ፈተና የበዛበት ሆኖ መቀጠሉ አይቀሬ ነው።
ኢትዮጵያ ከጎረቤቶቿ ጋር የነበራት ግንኙነት ጥሩ ሊባል የሚችል ነው ያሉት አቶ ደመቀ መኮንን በጋራ በኢኮኖሚ ጥቅም፣ በጸጥታና መሰረተ ልማት መልካም ግንኙነቶች እንደነበሩ ገልጸዋል። ኢትዮጵያ አጠቃላይ በምስራቅ አፍሪካ ተመልካችነቷ እንዲያበቃ መንግስት ትኩረት መያዙንም አብራርተዋል።
በዚህ ቀጠና ውስጥ ይሄ ታላቅ ሀገር የሰፊ ሕዝብ ተመልካች ሆነን አንቀጥልም። ከቀይ ባህር ባለ የቅርብ ርቀት ከተጠቃሚነት ውጪ የሚሆንበት፣ ከተጽዕኖ ፈጣሪነት ውጪ የሚሆንበት፣ የርቀት ተመልካች ሆኖ የሚዘልቅበትን አካሄድ በመሰረቱ የሚቀይር ሚዛናዊ የሆነ ግንኙነት፣ ሚዛናዊ የሆነ ስትራቴጂ፣ በወዳጅነት ዘላቂ ጥቅምን ሊያስከብር የሚችል የብሔራዊ ጥቅማችን አጀንዳ ሆኖ መቀጠል ይኖርበታል።
ሱዳን አደገኛ ውጤት የሚያስከትል ወረራ በኢትዮጵያ ላይ መፈጸሟን የተናገሩት ምክትልና የውጭ ጉዳይ ሚኒስትሩ ደመቀ መኮንን የአሸባሪ ኃይል ምሽግ መሆኗም ኢትዮጵያን የመውጋት ያህል ተደርጎ በመንግስት በኩል የሚታይ ነው ብለዋል።
ይህ ችግር በሰላም እንዲፈታ ማድረግ የምንችለው ሁሉ እያደረግን እንቀጥላለን። በየትኛውም መመዘኛ ግን ግዛታችን ይመለሳል።
በሰሜን ኢትዮጵያው ጦርነት ሳቢያ ከምዕራቡ ዓለም ከፍተኛ ጫና ደርሶብናል ብለዋል አቶ ደመቀ። የሰብአዊ መብት ጉዳይን እንደ የፖለቲካ መሳሪያ በመጠቀምም ጫና አሳድረውብናል ብለዋል። የተባበሩት መንግስታት በተለይ በሱዳን አብዬ ግዛት በተሰማራው የኢትዮጵያ ሰላም አስከባሪ ኃይል ዙሪያ ያልተገባ ጣልቃ ገብነት መፈጸሙንና መንግስት ከፍተኛ ትግል ማድረጉንም አብራርተዋል።
ከፍተኛ ጫና ነው የነበረው። ማን ወደ ሀገሩ ይመለሳል፣ ማን አሳይለም ይጠይቃል፣ ማን ምን ይሆናል የሚለውን እኔ ልወስንላችሁ ነው። ይሄ የት ተደርጎ ያውቃል? ይሄ ተገቢነት የሌለው ነው የሚል በጽናት ነው የታገለው። ሌላው አሁን እያንዣበበ ያለው የኢትዮጵያ ሰራዊት ከሰብአዊ ጥሰት ጋር የሚጠረጠር ስለሆነ ለማንኛውም የሰላም አስከባሪ ኃይል ስምሪት የተስማሚነት ምዘና ያስፈልገዋል የሚል ደግሞ አዲስ ፓኬጅ መጥቷል።
ይህም በመሰረቱ ተቀባይነት የለውም።
ከአምባሳደሮች አመዳደብ ተገቢነት ጋር የአልጀርስ ስምምነት በግለሰቦች ባለስልጣናት ብቻ የጸደቀ በመሆኑ በሕዝብ ተወካዮች ምክር ቤት እንዲጸድቅ፣ በመካከለኛው ምስራቅ በኢትዮጵያውያን ላይ የሚታየው የዜጎች እንግልት እንዲፈታ፣ የህዳሴ ግድብ የሶስትዮሽ ድርድር በዲፕሎማሲ የበላይነት እንዲቋጭ የሚሉና ሌሎች ጥያቄዎችም ቀርበዋል። የኢትዮጵያና ኤርትራን ግንኙነት በተመለከተም ጥያቄዎች ቀርበው ነበር። አቶ ደመቀ መኮንን ምላሽ ሰጥተውበታል።
የመጀመሪያው ትልቁ ነገር ከዛ የጥፋት መንገድ፣ የመጠባበቅ መንገድ ወደ ሰላም ጎራ በር መከፈቱ ትልቅ እርምጃ ነው። ሁለተኛ፣ ያ ሰላም በር በተከፈተው ልክና ሊኖረን ከሚገባው ትብብር አኳያ ግንኙነት የሚፈልገውን ያህል አድገዋል ብሎ መውሰድ አይቻልም። በኢኮኖሚ፣ በማህበራዊ፣ በህዝብ ለህዝብ፣ በወደብ፣ በልዩ መልክ ያልናቸው እንትኖች በየራሳቸው እቅድ ወጥቶላቸው የሚመለከታቸው ሴክተሮች በዛ ጉዳይ ላይ ግንኙነት እያደረጉ የተጀማመሩ ስራዎች አሉ። ያን ሰብሰብ አድርጎ እንደ ማንኛውም የሀገሮች ግንኙነት ህጋዊ መሆን ያለበትን ወደዛ ለመድረስ የሚያስችሉትን ስራዎች አጠንክሮ የመስራትና የሁለታችንን ጥቅም የሚያስከብሩ ስራዎች በእጅጉ ይዘን መጓዝ አለብን። አንዱ በትኩረት እንሰራለን የምንለው ይሄ ነው።
አንዳንድ የመንግስት ተቋማትና ተሿሚዎች ከውጭ ጉዳይ ሚኒስቴር እውቅና ውጪ በጎንዮሽ ከሌሎች ሀገራትና ተቋማት ጋር የሚያደርጉት ግንኙነትም ተገቢ እንዳልሆነ ተጠቅሷል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
የኤርትራ ሰራዊት በትግራይ ይዞታዎች ላይ በሲቪሎች ላይ ያነጣጠረ የከባድ ጦር መሳሪያ ድብደባ ቢያደርግም በአሁኑ ሰዓት ግን ሙሉ ጦርነት የለም ሲሉ የህወሓት የስራ አስፈጻሚ አባል አቶ ጌታቸው ረዳ ተናገሩ። ዶቼቬሌ ጉዳዩን ለማጣራት የኤርትራ የማስታወቂያ ሚኒስትርና የፕሬዝዳንቱ አማካሪ ዘንድ ስልክ ቢደውልም ስልካቸውን ባለማንሳታቸው ሀሳባቸውን ማካተት አልተቻለም። ከዚህ ሌላ አቶ ጌታቸው ረዳ የምዕራብ ትግራይ ባሉት አካባቢም የአማራ ክልል ኃይሎች ከኤርትራ መንግስት ጋር የትግራይ ግዛት ያሉትን አሁንም እንደተቆጣጠሩ መሆኑን ገልጸው ትንኮሳዎች ቢኖሩም ከዚህ ያለፈ ጦርነት ግን እንደሌለ ተናግረዋል። ለዝርዝሩ ዮሐንስ ገብረ እግዚአብሔር።
በኤርትራና ትግራይ አዋሳኝ ቦታዎች በተደጋጋሚ ግጭቶች እንዳሉ ይናፈሳል። በከባድ መሳሪያ ተደግፎ ይካሄዳል የተባለው ግጭት ወደ ሙሉ ጦርነት እንዳያመራ ስጋቶች ተፈጥሯል። በኤርትራና ትግራይ ድንበር አካባቢ ሰሞኑ ተፈጠረ ስለተባለው ጦርነት አቶ ጌታቸው ረዳን ጠይቀናቸዋል።
ወታደራዊ ሁኔታ ጦርነት ምናምን የሚባለው በዛ ደረጃ የሚገለጽ engagement የለም። የኤርትራ ሰራዊት እስካሁን የተቆጣጠራቸው የትግራይ ብዙ አካባቢዎች አሉ። ከእነሱ አካባቢዎች የእኛ ይዞታ ወደሆኑ አካባቢዎች አንዳንዴ የመድፍ ድብደባ ያካሂዳል። ብዙ ጊዜ ሲቪሎች ላይ ትኩረት ያደረገ ድብደባ ነው የሚያካሂደው። ይህ አለ። ግን ከኤርትራ በኩል ተደጋጋሚ የሰራዊት እንቅስቃሴ አለ። ያው ከግዛታችን አልወጡም። አሁንም የሚቆጣጠሯቸው አካባቢዎች አሉ። መውጣት ይኖርባቸዋል፣ መውጣት ይኖርባቸዋል ብለን እናምናለን። ያው ካልወጡ እንዲወጡ የሚገደዱበት ሁኔታ ለመፍጠር የሚያስችለን ስራ እንሰራለን በራሳችን ጊዜ ማለት። ከዛ ውጭ የኤርትራ ሰራዊት የሚያደርጋቸው የትንኮሳ እንቅስቃሴዎች ላይ ተመስርተን ብቻ የምናደርገው ነገር ብዙ ላይሆን ይችላል። አብዛኛው ጫጫታ ግን የሚሰማው ከኤርትራ side ይህንን ድብደባውን የሚያካሂዱት እነሱ ናቸው። Movement አለ ከዚህ ወደ ከአንድ ቦታ ወደ ሌላ ቦታ ሰራዊት የማንቀሳቀስ፣ የማጥቃት ቁመና ለመያዝ የመሞከር ውስጥ የሚመስሉ ነገሮች አሉ። ከዛ ውጭ እዚህ ግባ የሚባል engagement የለም። ቀደም ባሉት የተሞከሩ ሙከራዎች ነበሩ። በኤርትራ በኩል በደንብ ተመክተው የከሸፉ ናቸው። ከዛ የተለየ እንቅስቃሴ አሁን የለም።
ከአማራ ክልል ጋርም አልፎ አልፎ ትንኮሳ እየተፈጸመብን ነው ያሉት አቶ ጌታቸው ረዳ ከዚህ ያለፈ ግን ጦርነት እንደሌለ ተናግረዋል።
በአማራ side ምዕራብ ትግራይን እንደተቆጣጠሩ ነው ያሉት። ሻዕቢያም አለ፣ የአማራ ኃይልም አለ። አንዳንድ ከዛ ተነስቶ የሚደረጉ ትንኮሳ ሙከራዎች በተደጋጋሚ ነበሩ። አሁን በዚህ ደረጃ active የሚባል engagement የለም። ያው እያንዳንዷ የትግራይ ቦታ ግን ከጠላት ቁጥጥር ውጭ መሆን መቻል አለባት። እሱ ቋሚ አቋማችን ነው ብቻ ሳይሆን በማንኛውም አጋጣሚ ይሄ ነገር መፈጠር አለበት ብለን እናምናለን። ይህን ለመፍጠር የሚያስችሉ ስራዎች መስራታችን አይቀርም። ግን active engagement ከሚለው አንጻር ግን ትንኮሳዎች እዚህም እዚያም ሊኖሩ ይችላሉ። እዚህ ግባ የሚባል የተኩስ እንቅስቃሴ ግን የለም።
በሁለቱም በኩል የሚስተዋሉ ዝግጅቶችና የቃላት ጦርነቶች ወደ ሙሉ ጦርነት እንዳይገቡ ብዙዎች እየሰጉ ነው። ጉዳዩ በሰላም የሚፈታበት ተስፋ አለ ወይ አልናቸው አቶ ጌታቸው ረዳን።
እኛ ለሰላም ዝግጁ መሆናችንን ረዥም ጊዜ ስንገልጽ ቆይተናል። ለሰላም ዝግጁ መሆን ማለት ጦርነት አይኖርም ብሎ መሞኘት ማለት እንዳልሆነ አሳምረን እናውቃለን። በነ አብይ በኩል የሚደረግ እንቅስቃሴ በተለየ መልኩ የሚያስበርግገን ሆኖ አናየውም። ለሰላም ዝግጁ እንዲሆኑ እንፈልጋለን። ለሰላም ዝግጁ እንዲሆኑ እንፈልጋለን። ብቻውን ግን በቂ እንዳልሆነ እናውቃለን። ስለዚህ አሁንም በኃይል ነው ሁሉ ነገር የሚጨርሰው የሚል አዝማሚያ በስፋት እንዳለ እናውቃለን። ይህን አዝማሚያ ተከትለው እንቅስቃሴ ያደርጋሉ ብለን እንቅልፍ አናጣም። ያው ሰላም እንዲመርጡ ፍላጎታችን ነው። ሰላም ባይመርጡ ምንድነው የሚሆነው የሚለው እንግዲህ ያው ስንደርስበት ምናየው ነው የሚሆነው። በእኛ በኩል ግን ሰላም ጥሩ አማራጭ ነው ብለን እናምናለን። ሰላም ጥሩ አማራጭ ነው ማለታችን ብቻውን ግን ሰላማዊ ውጤት ያመጣል ብለን አናምንም።
በጉዳይ ላይ የኤርትራ ማስታወቂያ ሚኒስትርና የፕሬዝዳንቱ አማካሪ ከባለፈው ሐሙስ እስከ ዛሬ በተደጋጋሚ ስልክ ደውለን ባለማንሳታቸው ሀሳባቸውን ማካተት አልቻልንም። የኤርትራ የሰብአዊ መብቶች ተከራካሪ ድርጅት ዋና ዳይሬክተር ወይዘሮ ኤልሳቤጥ ጭሩም ግን ጦርነት ለማንም አይበጅም ብለዋል።
የድንበር ችግሩ በጦርነት እንደማይፈታ እነሱም ያውቃሉ። ከስንት ህዝብ ጨርሶ ሰላማዊም ወታደሩም አልቆበት ስንት ንብረት የወደመበት ጦርነት አይተናል። አሁን እንደገና ተመልሶ ጦርነት መግባት የሁለቱን ሀገሮች ህዝብ መጨረስ ካልሆነ በስተቀር ሌላ የሚያመጣው ውጤት አይኖርም።
የኤርትራ የማስታወቂያ ሚኒስቴር ዛሬ በድረገጹ ባወጣው ሀተታ የትግራይ ኃይሎች የመጨረሻ ላሉት ወታደራዊ ዘመቻ እየተዘጋጁ እንደሆነ ሚስጥር አይደለም ሲል አስታውቀዋል። ሀተታው ከህወሀት ጽንፈኝነትና አውዳሚ ዓላማዎች ጋር ሙሉ በሙሉ ላይስማሙ ይችላሉ ያላቸው ምዕራባውያን ታማኝ አገልጋያቸው ላለው ቡድኑ የጦርነት ጉሰማ የእነሱ ቡራኬና ድጋፍ እንዳለው ግልጽ ነው ብለዋል። በታሪካችን ጦርነትን ናፍቀን አናውቅም ያለው ሀተታው፣ ሆኖም ነጻነታችን፣ ሉዓላዊነታችንና ክብራችንን መከላከል ግን አህጉራዊ ሕግ ያረጋገጠልን መብትና ሰብአዊ ግዴታችን ነው ሲል አሳስቧል።
በአማራ ክልል ዋግምራ ብሔረሰብ አስተዳደር የዝቋላ ተፈናቃዮች ከነበርንበት ቦታ እንደገና ወደ ሌላ ቦታ በመዛወራችን ለከፋ ችግር እየተጋለጥን ነው አሉ። የወረዳው አደጋ መከላከል ጽሕፈት ቤት በበኩሉ ወረዳው ተፈናቃዮቹን ወደ ሌላ ቦታ ሲያዛውር አላሳወቀኝም ይላል። የትራንስፖርት ችግር በመኖሩ እርዳታ በአግባቡ እየደረሳቸው እንዳልሆነም ተፈናቃዮች ይናገራሉ። የክልሉ መንግስት የትራንስፖርት ችግሩን ለማቃለል እየሰራው ነው ብሏል። የባህር ዳር ወኪላችን አለምነው መኮንን ዝርዝር ዘገባ ልኮልናል።
በአማራ ክልል ዋግኽምራ ብሔረሰብ አስተዳደር በህወሓት ከተያዘው የዝቋላ ቀበሌዎች ተፈናቅለው በአንድ የሙያና ቴክኒክ ተጠልለው የነበሩ ተፈናቃዮች ከነበሩበት ቦታ ወዳልተመቸ ቦታ በመዛወራቸው ለመኝታ እጥረት የተጋለጡ ሲሆን የምግብ እጥረትም አጋጥሟቸዋል።
አሁን ያለነው ከዚህ ከግንቡ ነው ያለነው።
እርዳታ አለ?
ኧረ ምንም ምንም የለም። በራብ ሙተናል። የለም ሀብት የምናገኘውም የለንም። በራብ ተይዘናል። ጠቅላላ በራብ ነው ተገትረን ያለነው። ቁመን ነው ያለነው። በራብ የደረሰና የለም። ያው በቃ ይመጣል እየተባልን እንጻፋለን። ያው እየተጻፍን ነው የምንኖረው። የመንገዱ ጉዳይ ነው ይሁን እንጃ የሚመጣ አጥተናል።
ሌላው ተፈናቃይ በበኩላቸው የሚመጣ እርዳታ ወደ ቦታው ስለማይደርስ ሌሎች ተፈናቃዮች እየተጠቀሙበት ነው ሲሉ ይከሳሉ።
ዝቋላና ለሰቆጣ ላሉት ተፈናቃዮች ተብሎ የሚመጣ ግብዓት አሁን ለእርዳታው ማለት ነው በጣም ብዙ ግብዓት አለ። የሚመጣው ግን እስከ ሰቆጣ ብቻ ነው። ስለዚህ ወደዚህ የማይመጣበት ምክንያት ያው እዚህ ስጋት ቀጠና ስለሆነ እዛ ጋር የሚመጡት ግብዓቶች እዛ የሚራገፍ እየመጣ አይደለም ግብዓቱ ማለት ነው። ወደ 30,000 ሳሙና መጥቶ ዞን ላይ ተቀምጦ በቃ የሚያመጣው ሲጠፋ እዛው ነው የተከፋፈሉ።
የዝቋላ ወረዳ የአደጋ መከላከልና ምግብ ዋስትና ባለሙያ አቶ ንጉስ አዱኛ ችግሮች እየተባባሱ መሆናቸውን አመልክተው ተፈናቃዮችን ወደ ማህበረሰቡ ለመበተን አቅደናል ብለዋል። የመጠለያ ቦታው ስለመቀየሩ ግን እውቅና የለንም ነው ያሉት።
ያሉበት ቦታ እርግጥ የሚመች አይደለም ያለውም ምንም እያንዳንዱ ነገሮች የሚሟሉበት ቦታም አይደለም። አሁን አማራጭ ያደረግነው እኛም ወደ host community ውስጥ ገብቶ እንዲኖሩ ተከራይቶ በረንዳ ላይ እንዲቀመጡ ነው ሀሳብ የሰጠነው። አሁን ላይ 7 ድንኳን የተተከሉ አሉ፣ በጎ አድራጊዎች የተለገሰ ዩኒሴፍ እነሱ ጋር አሁን ለማስገባት ያው ወደ እነሱን ለማስገባት እየሰራ ነው ያለ ነው። አንድ 7 ድንኳኖች አሉ እነሱ ጋር ለማስገባት ማለት ነው። ይሄ በቂ አይደለም፣ ግን አሁን ያለው ነገር ግን በዚህ ልክ ነው፣ ትክክል ነው ለማለት ፈልጌ ነው። ያው የመጠለያ ጉዳይ።
የዝቋላ ወረዳ ዋና አስተዳዳሪ አቶ ታፈረ ሚሰነ
ያው ተፈናቃዮች መጀመሪያ ላይ ኮሌጅ አለና እሱ ነበሩ መጀመሪያ እዛ አድርገን ነበረ። በኋላ ደግሞ ወደ ተመሳሳይ የሆነ ደግሞ አንድ ተቋም አለ እዛ እንዲያውም ቢሆኑ ይሻላል ብለን ወደዚህ አንስተናል ማለት ነው። በማናውቀው ሳይሆን በደንብ በሚታወቅ ጉዳይ ነው ያነሳ ነው ማለት ነው። እና ወደዛ ያነሳንበት ምክንያት እዛ አካባቢ ላይ ሌላ የምናሰፍረው ነገር ስለነበረ ነው ወደዚህ ያመጣ ነው ማለት ነው። ድንኳንም ተሰርቷል። አሁን ምንም ችግር የለም። የጋራ አላደረግንም፣ ማድረግ ነበረብን። ትክክል ነው። እኛ ወረዳ ላይ ያለውን ነባራዊ ሁኔታ እነሱ ስላልተረዱ ካልሆነ በስተቀር ቢረዱ ይሄንን ያስባለሁኝ ማለት ነው።
እርዳታ ለማድረስ ግን ከፍተኛ የተሽከርካሪ እጥረት እንዳለባቸው አመልክተዋል።
ምንም አይነት አቅም የ resource ማጓጓዝ የምንችልበት ምንም ነገር የለንም። የመጣውን ንብረት ወይም እቃ ብዙ ሰቆጣ አካባቢ ነበር ጥሎ የሚሄዱ አጣን። ምንድን ነው የምናደርገው? የመጣው resource ሁሉ ሰቆጣ እየቀረ ነው እያልን ለዞንም ቅሬታ ስናቀርብ ነበርና በዚህ ምክንያት የቀሩ ብዙ ነገሮች እንዳሉ እኛም ያው የተለያየ መንገድ እያነሳን የነበርነው ጉዳይ ነው።
በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል ማህበራዊ ጉዳዮች ክላስተር አስተባባሪ አቶ ስዩም መኮንን የትራንስፖርት ችግር መኖሩን ጠቁመው መፍትሄ ይፈለጋል ብለዋል።
ዝቋላ የትራንስፖርት እጥረት በመኖሩ ምክንያትና በተለይ ትራንስፖርት አገልግሎት የሚሰጡ ድርጅቶች ብዙዎቹን ይዘዋቸው የሚሄዱ የዕለት ምግብ ደራሾችን ሰቆጣ እያራገፉ ከሰቆጣ ዝቋላ መውሰድ እንደዚሁ አስቸጋሪ ሁኔታዎች ተፈጥረዋል። ከትራንስፖርት ድርጅቶች ጋር እየተነጋገርን የክልሉ ምግብ ዋስትናም ባሉት ጥቂት መኪናዎች ለማመላለስ የሚሞከሩ ጥረቶች አሉ። የትራንስፖርት ድርጅቶቹ ጦርነት አለ፣ አካባቢው ሰላም አይደለም በሚል ፍርሃትና ዛቻ ብዙዎች ትራንስፖርተሮች የመሄድ ፍላጎት አያሳዩም። አንዳንዶቹንም በማስገደድ ነው እንዲያጓጉዙ ለማድረግ እየተሞከረ ያለው። ይህን አጠናክሮ በመቀጠል በወቅቱ እና በጊዜው አስቸኳይ የምግብ እርዳታው እንዲደርስላቸው ማድረግ በእጅጉ አስፈላጊ ነው።
በአማራ ክልል 3 ሚሊዮን የሚጠጋ ተፈናቃይ ሲኖር ከ11 ሚሊዮን በላይ የሚሆን ደግሞ የዕለት እርዳታ ፈላጊ ነው። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
የዜና መጽሔት የመጨረሻው አራተኛ ዘገባ ላይ ደርሰናል። ቤንሻንጉል ጉሙዝ ክልል ካማሺ ዞን በሎጅጋንፎይ ወይም ምዥጋ የተባለ ወረዳ ውስጥ የሚገኙ ተፈናቃዮች ሰብአዊ እርዳታ እየተደረገላቸው እንዳልሆነ ተናገሩ። ከመጋቢት ወር ወዲህ ሰብአዊ ድጋፍ እንዳልደረሳቸው የተናገሩት ነዋሪዎቹ ሰብአዊ ድጋፍ ለማዳረስ በተቋቋሙ ኮሚቴዎች በኩል እርዳታው ላልተፈለገ ዓላማ እየዋለ መሆኑን ገልጸው መንግስት አስፈላጊውን ክትትልና ማስተካከያ እንዲያደርግም ጠይቋል። የዞኑ የአደጋ ስጋት ስራ አመራር በበኩሉ ሰብአዊ እርዳታ ላልተፈለገ ዓላማ ውሏል የተባለውን ክስ ተጨባጭ ያልሆነና ያልተረጋገጠ አሉባልታ ነው ሲል ለዲደብሊው ዶቼ ቬለ ገልጧል። አቅርቦቱን በተመለከተ ለዞኑ የደረሰው ሰብአዊ ድጋፍ አነስተኛ እንደነበር የዞኑ አደጋ ስራ አመራር ተወካይ አቶ ተመስገን ይተፋ አክሏል። የአሶሳው ወኪላችን ነጋሳ ደሳለኝ ተጨማሪ አለው።
በካማሺ ዞን ቦሎጅ ገንፎ ወረዳ በገጠራማ መንደሮች ውስጥ ባለፈው ዓመት በነበረው የጸጥታ ችግር ምክንያት ተፈናቅለው ሶጌ በምትባል የወረዳ ከተማ እንደሚገኙ የነገሩን ለ2 ወር ያህል እርዳታ እንዳልደረሳቸው ተናግረዋል። ለተፈናቀሉ ዜጎች የተላኩ ሰብአዊ እርዳታዎች ለድጋፍ ፈላጊ ማህበረሰብ በአግባቡ እየደረሰ እንዳልሆነ የገለጹት በሶጌ ከተማ የሚገኙት አቶ አባቡጉይ በሚያዝያና መጋቢት ወር ድጋፍ እንዳላገኙ አብራርተዋል። ለዜጎች ድጋፍ በእጀባ ወደ ስፍራው ቢደርስም ድጋፍ ለማዳረስ የተቋቋመ ኮሚቴዎች ኃላፊነታቸውን በአግባቡ ባለመወጣታቸውና ላልተፈለገ ዓላማ በማዋላቸው የድጋፍ እጥረት እንዳጋጠማቸው ጠቁመዋል።
በመንግስት ምንም ችግር የለም። በስርጭቱ ላይ ነው እንጂ ስርጭቱ ምንም አግባብ ሁኔታ እየተሰጠ አይደለም። አንደኛ ኮሚቴዎች እንደ ራሳችሁ እኮ ነው ይሄ ነገር የሚያደርጉ። የመጣው ሰብአዊ እርዳታ ያው እርግጥ ያው ህዝባችን ያገኙ አይደለም፣ በልብ ያገኙ አይደለም። በዚህ ምክንያት ነው እኛም እንደ ምዥጋ ወረዳ እንደ ጣሶ ቀበሌ አሁን ለአንድ ሰው 15 ኪሎ፣ እነሱ ለአንድ ሰው 15 ኪሎ ሲያወጡ ሌሎች ደግሞ ለኮሚቴዎች ነው አወጡ በራሳችሁ ነው የሚሸጥ።
ይህንን የተላከውን እርዳታው ህዝቡም እየተጠቀመ አይደለም። ለአንድ አባዋራ 10 ኩንታል የሚደርስ ከሆነ ለ50 ሰው 2 ኩንታል ነው የሚሰጥ።
የካማሺ ዞን ኮሚኒኬሽን መምሪያ የኮሚኒኬሽን ባለሙያ የሆኑት አቶ ጀርሞሳ ተገኘ ለዲደብሊው በሰጡት ማብራሪያ በዞኑ እንዳጠቃላይ የቀረበው ሰብአዊ ድጋፍ አነስተኛ መሆኑን ገልጸው ከቦሎጅ ጋንፎ ወረዳ የተፈናቀሉ ዜጎች የእርዳታ ተደራሽነትን በተመለከተ ቅሬታ እንደቀረበ አመልክተዋል። ሚያዝያ 2 2014 ዓ.ም ለወረዳው የቀረበው ድጋፍ ለተፈናቀሉ ዜጎች በአግባቡ እንዳልደረሰ ጥቆማ መቅረቡንና ጉዳዩ እየተጣራ እንደሚገኝ አብራርተዋል።
ምጅጋ ወረዳ ወይ ደግሞ በቀድሞ ስሙ በሎጅ ጋንፎይ ወረዳ እና እዛ ወረዳ ላይ ማህበረሰቡ ቅሬታ እያነሱ ነበር። ከሰብአዊ እርዳታ አቅርቦት ጋር እና ስርጭቱ ጋር ተያይዞ አንደኛ አቅርቦቱ በጣም አነስተኛ ነው። የመጣው ደግሞ በአግባቡ የተሰራጨ አይደለም። በህገወጥ መንገድ ለነጋዴዎች በዚህ ጋር ተያይዞ እንግዲህ በከፍተኛ ቅሬታ ነው ያነሱት። አብዛኛው በኮሚቴ ነው። ኮሚቴዎቹ ያው በተመሳጥረው ህገወጥ መንገድ ለነጋዴዎች የማስተላለፍ ሁኔታ ስፋት እንዳለ ነው። ግን ያው ገምግሞ ማጣራት ነው የሚያስፈልገው።
የካማሺ ዞን የአደጋ ስጋት ስራ ስራ አመራር ተወካይ አቶ ተመስገን ተፋ በዞኑ ሶስት ወረዳዎች ውስጥ ለሚገኙ የተፈናቀሉ ዜጎች ድጋፍ መሰራጨቱን አስታውቀዋል። ሰብአዊ ድጋፍን አስመልክቶ የቀረቡ ቅሬታዎችም የተረጋገጡ መረጃዎች እንዳልሆኑና ለቢሮአቸው የደረሰ ጥቆማ እንደሌለ ገልጸዋል።
እርዳታ አቅርቦቱ ጉዳይ በመንገድ መዘጋጋት ምክንያት ከበቂ በታች ነው። በጣም ለዛ ለሚነሳ ጉዳይ ምንም ተጨባጭ መረጃ የለንም። በኮሚቴ የተደበቀ የተሸጠ የተባለው ነገር እኛ ተጨባጭ መረጃ የለንም። ማንኛውም ሰው ደግሞ የመሰለውን ሀሳብና በቅርበትም ያየውንም ያላየውም ሊናገሩ ይችላሉ። ነገር ግን አሁን እንደ የመንግስት ተቋማት ተይዞ ተገኝቶበት ኮሚቴ እንደዚህ አድርጎ የተያዘ ሰው የለም፣ ምንም መረጃ የለም እንደ ዞን። ስለዚህ የቅሬታ ጉዳይ ያው የአቅርቦቱ ጉዳይ ከሆነ ትክክል ነው። ምንም አይነት አቅርቦት በቂ አቅርቦት የለም። ያ ደግሞ የሚሆነው በምዕራብ ኢትዮጵያ ያለው ጸጥታ ሁኔታ ይወስናል። ከአዲስ አበባ direct ስለሚጫን ያ ተጽዕኖ ያደርጉብናል። በቤንሻንጉል specially ከካማሺ ዞን ያለው የእርዳታ አቅርቦት በዛ ምክንያት ነው። እስካሁን የገባ ራሱ በአጃቢ ነው እየገባ ያለው።
በካማሺ ዞን ከ100,000 በላይ ዜጎች በመጠለያ ጣቢያ ውስጥ እንደሚገኙ የዞኑ አደጋ ስጋት ስራ አመራር ገልጸዋል። ቦሎጅ ጋንፎ የተባለ ወረዳ ውስጥ ብቻ 46,000 የሚደርሱ የተፈናቀሉ ዜጎች በወረዳው ከተማ እንደሚገኙ የዞኑ አደጋ ስጋት ስራ አመራር ተወካይ አቶ ተመስገን ይተፋ ተናግረዋል። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
መጽሔተ ዜና በዚሁ ተጠናቀቀ። አድማጮች የስቱዲዮ